ሰፊ ቁጥር ያለው ተገልጋይ ከሚስተናገድባቸው ተቋማት መካከል የወሳኝ ኩነትና መረጃ አገልግሎት ኤጀንሲ አንዱ ነው። ተቋሙ የተገልጋዩን እርካታ ከፍ ለማድረግና ምቹ የስራ ሁኔታ ለመፍጠር ዘርፈ ብዙ ተግባራትን እያከናወነ መሆኑን አስታውቋል። የአዲስ አበባ ከተማ አስተዳደር ወሳኝ ኩነትና መረጃ ኤጀንሲ ዋና ዳይሬክተር ዶክተር ታከለ ነጫ በንፋስ ስልክ ላፍቶ ክፍለ ከተማ ባሉ የወረዳ ወሳኝ ኩነትና ምዝገባ ጽሕፈት ቤቶችን ለአገልግሎት ምቹ ለማድረግ እየተከናወኑ ያሉ ተግባራትን ተዘዋውረው ተመልክተዋል። በክፍለ ከተማው ባሉ ወረዳዎች ያለውን የወሳኝ ኩነት አገልግሎት አሰጣጥ ለማዘመን እየተሰሩ ያሉ ስራዎች አበረታች መሆናቸውን ዋና ዳይሬክተሩ ገልጸዋል።
አንዱ በአገልግሎታችን ላይ ትልቅ ችግር የሆነው የዚህ የ system መቋረጥና አንዳንድም ደግሞ ፈጣን ያለመሆን ሁኔታዎች ነበሩ። እሱን ደግሞ ለመለወጥ አሁን የጀመርነው አዲስ ፕሮጀክት አለ። ተጨማሪ ስራዎች መስራት የሚያስፈልግ ነባሩን እየተጠቀምን በሱ ላይ ያሉ ችግሮችን ለይተን ካለማው ድርጅት ጋር በጋራ ሆነን እየሰራን ያለነው ነገር አለ። በተለይ ደግሞ እዚህ ላፍቶ ላይ ያየነው ነገር ሞዴል የሚሆን ነገር ስለሆነ ለሁሉም ክፍለ ከተሞች እጅግ ትልቅ አስተምሮት የሚሆን ስራ ተሰርቷል ማለት እችላለሁ።
የወሳኝ ኩነትና ምዝገባ ጽሕፈት ቤቶች ለአገልግሎት ምቹ ባለመሆናቸው ከተገልጋይ ተደጋጋሚ ቅሬታ ይቀርብ እንደነበር ያስታወሱት የስራ ኃላፊዎች አሁን እየተከናወኑ ያሉ ተግባራት ይህንኑ ችግር የሚቀርፉ ናቸው ብለዋል።
አቅመ ደካሞችም ወደ ላይ ወጥተው ለመስተናገድ ትልቅ ችግር ነው የነበረው። አሁን ላይ ግን ምንም እንግልት ሳይኖራቸው በቀላሉ አገልግሎቱን አግኝተው ተስተናግደው መሄድ ይችላሉ። ቀልጣፋም አድርጎልናል ማለት ነው። አሰራራችን እያዘመን እንድንሄድ ቀልጣፋም አድርጎልናል፣ የተሻለ ነው ብለን ነው እያየወሰድን ያለ ነው። አሁን ላይ ባለጉዳይ ቢመጣም ረጅም ሰዓት የሚቆይበትን ጊዜውን ጭምር ፋይል አደረጃጀታችንንም ከማዘመን አንጻር የተሻለ በማድረግ የተሻለ አገልግሎት መስጠት የቻልንበት ሁኔታ አለ ማለት ነው።
ከተገልጋይ ምቹ ሁኔታ ከመፍጠር አንጻር፣ ከቢሮ ምቹ ሁኔታ አንጻር ብዙ ክፍተቶች ነበሩ። አሁን ላይ ደግሞ ወረዳችንም ሆነ ከላይ ያለውን አመራር ትኩረት ሰጥቶ በክፍለ ከተማችን ደረጃ ተወስኖለት ይህን የመሰለ ያማረ ህንጻና ምቹ የሆነ ቢሮ ተፈጥሯል። እንዲሁም ደግሞ ለባለሙያዎች የሆነ ምቹ ሁኔታዎችን መፍጠር ተችሏል።
በቅርቡ ዕጣ የወጣባቸው የጋራ መኖሪያ ቤቶች ለትክክለኛ ተጠቃሚዎች መስጠት እንዲቻል የመታወቂያ እድሳት አገልግሎት ላልተወሰነ ጊዜ እንዲቆም መደረጉን ነው የኤጀንሲው ዋና ዳይሬክተር ዶክተር ታከለ ነጫ የገለጹት።
አዲስ መታወቂያ ማውጣት ቆሞ ነበር። ከዛሬ ጀምሮ ደግሞ ሙሉ በሙሉ መታወቂያ የማውጣት የማደስም ስራ ጭምር አቁመናል። ይህም የሆነበት ምክንያት ለህብረተሰቡ ተብሎ የለሙ ቤቶች አሉ። እነዚህን የለሙ ቤቶች ሁሉም ሰው እንዳይቀራመትና የሚመለከታቸው ወይም ደግሞ እድለኞቹ ብቻ ወይም የሚመለከታቸው ተጠቃሚዎች እንዲደርስ ለማድረግ እሱን እስከምናጣራ ድረስ መታወቂያውን ለጊዜ አቁመናል። በአጭር ጊዜ ውስጥ ያ ተጣርቶ ሲያልቅ ወደ ነበረበት አገልግሎት የሚመለስ መሆኑን ተጠቃሚው ተገልጋይ ህብረተሰባችን ይህንን አውቆ እንዲታገሰን በዚህ አጋጣሚ ለማሳሰብ እወዳለሁ።